ሰላም ጤና ይስጥልኝ። ዶክተር መቅደስ ባህሩ እባላለሁ። በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ የማህፀንና ጽንስ ሐኪም ነኝ። ዛሬ ማስተላለፍላችሁ መልእክት በእርግዝና ጊዜ ስለሚከሰቱ አደገኛ ምልክቶችና መቼ እነዚህ ምልክቶች ሲከሰቱ ወደ አቅራቢያችሁ ወዳለ ጤና ጣቢያ ወይንም ሆስፒታል መሄድ እንደሚኖርባችሁ ነው። የእርግዝና ጊዜ የሚከሰቱ የተለያዩ አይነት አደገኛ ምልክቶች አሉ። እነዚህ ምልክቶች በተለያዩ የእርግዝና ወቅት ሊከሰቱ ይችላሉ። የመጀመሪያው 3 ወር፣ ሁለተኛው 3 ወር ወይም ደግሞ የመጨረሻው 3 ወር የእርግዝና ወቅት ጊዜ ሊሆኑ ይችላሉ። በእርግዝናው ጊዜ በሙሉም ደግሞ የሚከሰቱ ሊኖሩ ይችላሉ። ሁል ጊዜ እነዚህ ምልክቶች ተከታትለን ምልክቶች በሚከሰቱበት ሰዓት አቅራቢያችን ወዳለ የጤና ተቋም መሄድ ይኖርብናል ማለት ነው። የመጀመሪያው 3 ወር ላይ ብዙ ጊዜ ማየት የሚኖርብን ወይም ደግሞ መመልከት የሚኖርብን አደገኛ የእርግዝና ምልክቶች የመጀመሪያው በጣም ተደጋጋሚ የሆነና የማያቋርጥ ማስታወክና ማቅለሽለሽ አንደኛው ነው። ሁለተኛው ከማህፀን የሚፈስ ደም ወይም ደግሞ መጥፎ ሽታ ያለው ፈሳሽ፣ ትኩሳት፣ ሽንት በምንሸናበት ጊዜ ማቃጠል፣ እንደዚህ አይነት ነገሮች ሲኖሩ ቶሎ ወደ ሕክምና ተቋም መሄድ ይኖርብናል። ኃይለኛ የሆድ ቁርጠት ወይም ደግሞ የሆድ ህመም ካለ ወደ ሕክምና ተቋም መሄድ ይኖርብናል። በመጀመሪያው 3 ወር ወቅት ጊዜ ሊከሰቱ የሚችሉ የእርግዝና ችግሮች ምልክቶች ሊሆኑ ይችላሉ። ይህም ማለት ከማህፀን ውጭ የሚፈጠር ጽንስ፣ የጽንስ በተፈጥሮ መልኩ የጽንስ የመውረድ ወይም ደግሞ የመቋረጥ ምልክት ሊሆን ይችላል። የኢንፌክሽን ምልክት ሊሆን ይችላል። ያ ማለት የማህፀን ወይም የሽንት ቧንቧ ኢንፌክሽን ምልክት ሊሆን ይችላል። እነዚህ ምልክቶች በሚከሰቱበት ጊዜ ቶሎ ወደ ጤና ጣቢያ መሄድ ይኖርብናል። ሌላው ደግሞ እርግዝናን ሙሉ መከታተል ያለብን ምንድን ነው? አንድ እግር ተለይቶ የማበጥ፣ የማመም ወይንም ደግሞ የትኩሳት ምልክት ካለ ይሄ ጭናችን ወይም ባታችን አካባቢ እንደዛ በሚኖርበት ጊዜ የደም መርጋት ምልክት ሊሆን ስለሚችል ይሄም ወደ ሕክምና ተቋም መሄድ ያስፈልገዋል። የሁለተኛ የእርግዝና ወቅት ጊዜ ማየት ያለብን ከነዚህ በተጨማሪ ማለት ነው ኃይለኛ የራስ ምታት ወይንም ደግሞ ጨጓራ፣ በጣም ኃይለኛ የጨጓራ ህመም ወይም ማቃጠል፣ ከቀኝ ጡት ስር ህመም ስሜት፣ እግር ማበጥ ሊያጋጥም ይችላል። ግን ፊት ወይ እጅ ማበጥ ወይንም ደግሞ የሆድ ማበጥ በሚኖርበት ጊዜ ወደ እርግዝና ወደ ጤና ተቋም መሄድ ይኖርብናል ማለት ነው። በዚህ ጊዜ ጽንሱም እንቅስቃሴ ካልጀመረ፣ ያ ማለት ከ4 ወር ከ5 ወር ጀምሮ ከበፊቱ ከነበረን እርግዝና የጽንስ መጠኑ አለመጨመር ካለ ወይንም እንደዚህ አይነት ነገሮችም ሲኖር፣ ያ ማለት የሆዳችን መጠን እየጨመረ ካልሆነ ወደ ሕክምና ተቋም መሄድ ይኖርብናል ማለት ነው። ብዙ ጊዜ ሁለተኛው የእርግዝና ወቅት የተለያዩ ህመሞችም የሚገለጡበት ወቅት ሊሆን ይችላል። ያ ማለት ሌላው ተጓዳኝ ህመም ያለባቸው ሰዎች ደግሞ ከዚህ በፊት የነበራቸው ህመም መባባስ ካለ፣ ለምሳሌ የስኳር መጠን ከፍ ማለት፣ የደም ብዛት በጣም መጨመር፣ የተለያዩ ምልክቶችን ማየት በሚኖርበት ጊዜም ወደ ሕክምና ተቋም መሄድ ይመከራል። መጀመሪያ ላይ ያልኳቸውም ነገሮች መረሳት አይኖርባቸውም። ይሄ እግር ማበጥ ያልነው፣ ትኩሳት ያልነው፣ ከማህፀን መጥፎ ሽታ ያለው ፈሳሽ ያልነው፣ እነዚህ እንደዚህ ነገሮች በሚኖሩ ጊዜ ወደ ሕክምና ተቋም መሄድ ይኖርባቸዋል ማለት ነው። ለእነዚህ አይነት በተለይ ደግሞ የመጨረሻው ወራቶች ላይ ዝግጁነትም ያስፈልጋል። ምክንያቱም ሆስፒታል መተኛት ወይ ቀድሞ የመውለድ፣ ቀድሞ ምጥ የመምጣት እንደዚህ አይነት ነገሮች ሊያስፈልጉ ስለሚችል በእርግዝና ክትትል ወቅት ጊዜ የሚነገረው ለወሊድ ዝግጁነት የሚባል ነገር አለ የሚነገር ብዙ ጊዜ፣ ያንን ዝግጁነትም ማድረግ ያስፈልጋል ማለት ነው። አመሰግናለሁ።